ሰላም፣ እንዴት ናችሁ? ሰላም ነው ወይ? ያው ከስንት ጊዜ በኋላ ያው በራሴ YouTube ቪዲዮ ዛሬ መጥቻለሁ። 6 ወር ነው የመጨረሻ ቪዲዮ ከለቀኩ። ያው እንግዲህ የምንድነው የ immigration system ውስጥ ገብታችሁ የካምፕ ምናምን አላ በብዙ stress ውስጥ ነበርኩ። በለዛ ነው የጠፋሁት። ያው የጠፋሁበትንም ምክንያት እስቲ በዚህ ቪዲዮ ምን እንዳጋጠመኝ ጀርመን ላይ እንዳለ ምነግራችሁ ይሆናል። አብራችሁን ቆዩ።
አመት ውስጥ አንድ አመት ሞላ።
አንድ አመት ከ2 Yeah።
አንድ አመት ከ2 ወር። እስኪ በአንድ አመት ከ2 ወር ውስጥ ምን አሳለፍክ የሚለውን
እስቲ እነግራችኋለሁ። ብዙ ብዙ ታሪኮች ተፈጥረዋል።
ስለዚህ ራሱ 12 ጥያቄ ያው ተዘጋጅቶለታል። ስለዚህ ስለ ጀርመን ያለን ህይወት በመጀመሪያ እንዴት ነው፣ ጀርመን ኑሮ እንዴት ነው የሚለውን እስቲ ከሱን ጀምር።
ጀርመን ኑሮ እንዴት ነው የሚለው?
ጀርመን ሀገር እንዴት ነው ኑሮ፣ ተመችቶሃል?
Yeah፣ ፈጣሪ ይመስገን ጀርመን ሀገር እስካሁን ከመጣው ጊዜ ጀምሮ ሁሉ ነገር ተመችቶኛል። ያው ትንሽ የቋንቋ ችግር ነው እንጂ system ኡ ምናምን ይህን ያህል የሚከብድ ነገር የለውም። አሪፍ ነው። ትንሽ ወረቀት ያበዛሉ። ከሞላ ጎደል አሪፍ ነው፣ ተመችቶኛል።
ይሄን የምትለው ነገር የለም? አሁን ከወደድከው ውስጥ አንድ ምረጥ ብትባል አሁን ለምሳሌ የጀርመን
ከወደድኩት ነገር ውስጥ yeah፣ free ነህ፣ ነፃ ነህ። Anytime እዚህ ሀገር መጥተህ እንደ ማንም መኖር ትችላለህ። እኩል የምታገኘው ገቢም ከማንም ሰው ጋር ገብቷል። ዛሬ መጥተህ እዚህ ሲኖር ከነበረ ሰው ጋር ይህን ያህል የተለያየ ልዩነት የለህም። ወዲያው system ውስጥ ገብተህ ራስን ችለህ መኖር ትችላለህ። እሱ ነገር is nice።
Okay፣ ወደ ሁለተኛ ጥያቄ ስንገባ ጀርመን ሀገር ለመግባት ያደረግከው ጉዞ ምን አይነት ነው? ለምሳሌ ወደ ጀርመን ስትመጣ ጉዞ ምን ይመስል ነበር?
ወደ ወደ ጀርመን ስመጣ ያደረኩት ጉዞ በጣም ከባድ ነው። ቀላል አይደለም። ያው የውትድርና የሆነ ለአንድ ለ8 ቀን የውትድርናን ፈተና አልፌ እንዳለፍኩ ነው የምቆጥረው። ያው የመጣሁት ያው መጀመሪያ በእናንተ ቪዲዮም ተናግሬው ነበረ። በራሽያ ነው የመጣሁት። ቤላሩስ፣ ፖላንድ ምናምን አድርጋችሁ ነው የምትመጡት።
ከአንተ በኋላም ብዙ የመጣ ሰው አለ እንደዛ? Still
ብዙ ሰው መጥቷል። Still ም እየመጡ ነው፣ ግን በጣም እየከበደ ነው የመጣው። በጣም ከባድ ነው መንገዱ። አሁን እንደውም የሆነ የሚመለስም አለ ተስፋ ቆርጦ ወደ ሀገሩ ምናምን። በጣም ከባድ ነው። እድል የሚጠይቅ መንገድ ነው። በዛ ነበር ያለፍኩት። ያው እሱም መንገድ recommend ባታደርገውም አንዳንዴ ከአቅም በላይ የሆነ ሰው ካልሆነ በስተቀር recommend አይደረግም እሱ መንገድ።
እንኳን መጣሁበት ትላለህ።
ለእኔ ያው።
ቀጣይ ደግሞ ያጋጠመ challenge ኦች እዚህ ጀርመን ላይ እና በዛም የተደሰትክበት።
በዛም የተደሰትኩበት
ካጋጠሙ chance።
Yeah፣ ካጋጠመኝ chance ኦች እንደመጣው ትንሽ ያጋጠመኝ challenge የምትለው ቋንቋ ነው። እንደውም ለእኔ እንደውም ቋንቋ ይሄን ያህል አልጎዳኝም። እንግሊዝኛም ስለምችል በእንግሊዝኛ ብዙ ነገሮችን ማለፍ ችያለሁ። ግን አብዛኛው ሰዓት ላይ ግን የሆነ ቋንቋ ማወቅ በጣም must ነው። እሱ ትንሽ challenge ነው። አንዳንዴ ደግሞ የመጀመሪያ አሪፍ ቦታ ነበር የሚመድቡ። የመጀመሪያ ምርጥ መሀል ከተማ ላይ ነበር የሚመድቧችሁ። ሁለተኛ ላይ በቃ ገጠር፣ እልም ያለ ገጠር ውስጥ ነው የሚከቷችሁ። ምንም በቃ የወታደር ካምፕ ይሁን ምን ይሁን ራሱ የወታደር ካምፕ ነው መሰለኝ። ካጠገባችን ትልቅ ፓርክ ነው ያለው፣ ጫካ። እዛ ለአንድ ወር ተቀምጫለሁ። እንደሱ አይነት challenge ኦች አሉ። በጣም በቃ የሚከብድ ቦታ፣ ያው family ስላለ እኔ እየወጣሁ ስለመጡ ብዙም ባይከብድም ትንሽ ከባድ challenge ኦች የምላቸው እሱ ናቸው። ያጋጠመኝ እድል ደግሞ እኔ ደግሞ ይኸው በአጭር ጊዜ ውስጥ ወረቀት አግኝቻለሁ። በሱ ደስተኛ ነኝ በጣም።
አንድ አመት፣ በአጠቃላይ አንድ አመት ሆነ። አሁን አንድ አመት ከ2 ወር።
አሁን አንድ አመት ከ2 ወር yeah።
ወረቀቱንም ከሰጡ አንድ አመት ሳይሞላው ነው የሰጠው።
አንድ አመት ሳይሞላው ያው ጠበቃው አግኝተሃል ብሎኝ ነበረ። ከዛ አሁን እጄ ላይ ገባው አሁን ነው። ያው ነው አሁን ወረቀት አለኝ።
ጀርመን ሀገር ከገባህ በኋላ refugee ላይ ያጋጠሙ ወይስ እንክብካቤዎች እንዴት ነው ምናምን፣ አሁን እንክብካቤያቸው እንዴት ነው አሁን refugee ውስጥ?
Refugee ውስጥ እንክብካቤያቸው አሪፍ ነው። ያው እዛው ግቢ ውስጥ መስራት ትችላላችሁ ምናምን። ያው ምግብ እዛው ነው፣ ሁሉ ነገር አሪፍ ነው። ልክ እንደ ካምፓስ እንደ ዩኒቨርሲቲ ነው የሚመስለው life ኡ፣ ግን በቃ ለየት ያለ ማለት ነው። ሌላው ምንድን ነው፣ 24 ሰዓት መውጣት መግባት ትችላላችሁ። አሪፍ ነው። ግን አንዳንዴ ያው ካምፕ ላይ ያለው ልክ እንደ ዩኒቨርሲቲ አስቸጋሪ ነገሮችም አሉ። ሌቦች አሉ ምናምን፣ ጸብታ ያለህ ምናምን ብዙ ነገር አለ። ግን ሰዎቹ አሪፍ ናቸው እንክብካቤያቸው።
ኢትዮጵያ ያለ እዚህ ሀገር እንደጠበቅከው ነው ያገኘው? ካምፕ ውስጥ አሁን ለምሳሌ ሰው refugee ሲገባ ምናምን ምን አይነት ነበር ስለ የነበረው
እኔ ካምፑን
የምትስለው የነበረው? ለምሳሌ ውጭ ሀገር ሰዎች ካምፕ እጅ ሲሰጡ ምናምን።
እኔ በጣም ልስለው የምችለው ነገር የነበረው በጣም በቃ በጣም ሁሉ ነገር luxurious አድርጌ ነበር የምስለው።
እዚህ ጋር ጠዋት ተነስተህ እዚህ ጋር basketball ተጫወት፣ እዚህ ጋር ኳስን ተራግጠህ ምግብ ተሰርቶልህ ቀርቦልህ ምናምን
እዚህ ጋር ምናምን የሆነ ሌላ ዓለም ውስጥ Yeah፣ ይሄን ያህልም በጣም exaggerate አላደረኩም።
እግርህን ማሳጅ እያደረጉ ምናምን እንደዛ።
እንደዛ ነው የጠበኩት። እኔ እግሬ ማሳጅ ታሽቼ ጭንቅላቴን ትንሽ አሸት አሸት አድርገው
ከዛ ዶሮ ቀርቦልህ ምናምን አርስቶን እየበላ ምናምን እንደዛ ነው።
እንደዛ ነበር የጠበኩት። እንደዛ አይደለም ግን ያው አሪፍ ነው። ግን ከጠበቅኩት አንጻር ትንሽ ነው ብዙ ነገር። አሁን አንዳንዴ አስለኸው የመጣኸው ቦታና እዚህ ያለህበት ቦታ አንዳንዴ እንዴ እንደዚህ ነው እንደዚህ ነው እንዴ ምናምን ትላለህ።
እንትን አለው፣ ያለ ልፋት ምንም ነገር እዚህም ልፋት አለው ነው። ይሄ ዝም ብለህ ሁሉ ነገር አልጋ ባልጋ አይደለም።
እሱ አልጋ ባልጋ አይደለም፣ ሁሉ ነገር አልጋ ባልጋ አይደለም። አንዳንድ ሰው የሚረዳ ያየው እኔ ከበፊትም አውቃለሁ። ብዙ ሰው እኔ ብዙ ቤተሰብም ውጪ ስላለኝ ብዙ ጓደኞችም ስላሉኝ የሚሉኝን እሰማለሁ። እንደዚህ ሁሉም እንደምታስበው አይደለም ምናምን ፈልጌ ነው የመጣሁት። ግን ያው አንዳንድ እዛ ኢትዮጵያ ያለ ሰው የማይረዳህ የሆነ የገባህ ጊዜ በጣም በቃ የተተኮስክ ነው ይመስለው። እሱ
እሱ ብቻ ሳይሆን በ mentality በአስተሳሰብ ደረጃ ራሱ የእኛ ጎረቤት የምታውቀው ከሆነ የዛሬ 15 ዓመት ምናምን 16 ዓመት የወጡ ማለት ነው። እሱ አሁን
ማን ነው?
አቢቲ። አቢቲ አሁን እሱ እኛ ኢትዮጵያ እያለን ቦሌ አካባቢ አግኝተ ነው እንደ አጋጣሚ ነው መንገድ ላይ ያገኘሁት። ከዛ ግን ምን ሲለን ነበር? አሁን እሱ አሁን
ቶተናም ነው የምጫወተው ብሎ ነበር።
እሱ ተው መጫወቱ ችግር የለውም ሊጫወት ይችላል። ግን UK ላይ እንግሊዝ ነው የሚኖረው እና እንግሊዝ ሀገር ውስጥ ትቦ ከሸተተ ይከፈልሃል ምናምን ብለው አሁን በዛ ሰዓት ነግሮ እኛ አሁን ታምናለህ።
አንዳንድ ሳክሰ
በዛ ሰዓት አሁን እንደዚህ አይነት ሲዋሹ በቃ ውጭ ሀገርም ስራት እንደዛ ነው። ቆሻሻ መንገድ ላይ የሌለ የሚመስል ለምን ፊልም ላይ የምታየው እንዳለ ጽድት ያለ ነገር ነው።
እዚህ
UKን አሁን የሚያውቃት ነው የሚያውቃት አሁን በሚዲያም
እዚህ ከመጣሁ በኋላ ደግሞ ብዙ ሰው UK የሚሄዱ ጓደኞች የሚነግሩኝ UK የተመታች ቦታ እንደሆነች ነው የሚነግሩኝ።
ቆሻሻ አሁን እሱ እንደውም ጭራሽ ትቦ ከሸተተ ይከፈልሃል ነው ያለ።
ቆሻሻ ነው የሚሉት እንደውም።
አሁን ኢትዮጵያ ውስጥ ትቦ ሸቶት እኮ ነው እሱ። እዛ ሀገር ቢሆን እኮ ይከፈልሃል ብሎ እኮ ነው አሁን። እና እንደዚህ አይነት ፉገራ የሚፎግሩ አሉ። እና ኢትዮጵያ ውስጥ ሰው በብዛት Europe ና አሜሪካን የሚስላት በእንደዚህ አይነት way ነው። መሬት ላይ እንኳን እንጀራ አንጥፈህ እስክትበላ ድረስ ንጹህ አድርገህ የምታስበው እንደዛ አይደለም። ግን እሱም የ TV ነው ይሄ ሁሉ ስራ ቲቪ ላይ የሚያሳዩ ከነጫማቸው ነው አልጋ ላይ የሚወጡት፣ ሶፋ ላይ ሁሉ ነገር ስታያቸው እንዴ ኢትዮጵያ ውስጥ ከነ አልጋ አትወጣም ጫማ ጭቃ ምናምን ነው ያ ነገር።
ግን ልዩነት አላቸው ትልቅ። ግን ይህን ያህል የተጋነነ ደግሞ አካብደን የምናየው ቦታ አይደለም። ግን still በጣም ሁሉ ነገር organized የሆነ ሀገር ነው።
ወደ ቀጣይ ደግሞ ስንሄድ እስቲ ጀርመን ሀገር ባትሄድ ኖሮ የት ሀገር ትመርጥ ነበር? ለምሳሌ ጀርመን ባትመጣ።
እኔ ከልጅነት የሚመቸኝ እንግሊዝ ነው። በቃ እንግሊዝም ሆኖ ለንደንም ምናምን አይደለም። በቃ የማንቸስተር ቀንደኛ ደጋፊ ስለሆንኩ ህልሜ ሁላ ማንቸስተር ከተማ ሄዶ መኖር፣ እዛ የዛ ከተማ ነዋሪ መሆን ነበር ህልሜ። ግን ያው እዚህ ከመጣሁ በኋላ ልሄድም አስቤ ነበር የመጀመሪያ ሲከለክሉኝ። ከዛ ግን እዚህ ስራ እየሰራሁ ወዲያው ስራ ስላገኘው ስራ እየሰራሁ ወደዛ መሄድ ለእኔ ቅብጠት ነው። ብር እያገኘ ድጋሚ ሌላ ስደት መሰደድ ቅብጠት ነው ብዬ በቃ ጀርመን system ኡን ስለለመድኩት ተመቸኝ። በቃ እዚሁ ቀረሁ። ሌላ ስዊዘርላንድ ይመቸኝ ነበር።
በብዛት በቃ በእንግሊዝኛ ቋንቋና በኳስ ነው እንግሊዝ የሚመረጠው ሰው።
ኳስ ነው። ኳስ በጣም ብዙ ሰው ላይ የሆነ እንዴት ተጽዕኖ አለው። በጣም ለሁሉ ዓለምን ተቆጣጥሮታል የእንግሊዝ ፕሪሚየር ሊግ። ማንም ሰው አሁን የኢትዮጵያ ሰው አብዛኛው ከስፔን ከጀርመን ላሊጋ የእንግሊዝ ፕሪሚየር ሊግን ነው የሚያየው። ሁሉም ብጠይቀው እንግሊዝ መሄድ ነው የሚፈልገው፣ ወይ ማንቸስተር፣ ቼልሲ፣ አርሰናል ይላል። የአርሰናል ስቴዲየም ሄዶ መነሳት ነው የሚፈልገው። ያ ስትመጣ እዚህ ከተቀመጥኩ በኋላ ችግሬ ወደ ጉብኝት እሄዳለሁ ብዬ አሁን እዚህ ጀርመን ላይ ረግቻለሁ ትላለህ።
ስለዚህ ጀርመንንም ወዳታል።
አሪፍ ሀገር ነች ጀርመን። ያ በራስን ለማዳመጥ የብቸኝነት life አለው። ራስን ለማዳመጥ ራስን ሰርተ ለመግባት በጣም አሪፍ ሀገር ነው።
እና እስቲ ስለ ጀርመን experience አንድ አመት ባየ ውስጥ ወረቀት ለማግኘት ለመኖሪያ ፍቃድ እንዴት ነው? ከባድ ነው ወይስ ቀላል ነው ትላለህ?
ይሄ depend ያደርጋል። እንደ ይሄ ጀርመን አሁን እዚህ እኔ እንደተረዳሁት ከሆነ ወረቀት ለማግኘት እድልና እድል ለወሳኝነቱ የተለየ ነገር ስላወራህም አይደለም ገብቶሃል። ትንሽ ነገርም ስላወራህ አይደለም። ዋናው focus የምታደርገው ለምን መጣህና ለምን ሄድክ ነው። ሌላው ትርፍ ነው እና ስትሰጡ ቁጥሮች አለመሳሳት እንደዚህ መች መጣ መች ወጣህ ምናምን እሱን እሱን ነው እንጂ ሌላ እቺ ዋና focus ካረክ ለምን መጣህ ብትመለስ ምን ትሆናለህ እሱ ላይ ነው focus የሚደረገው። ግን አንዳንዴ እሱንም አሪፍ ሰርተህ ወረቀት ላይ መጣም ሊመጣም ይችላል።
እሱ ግን የእድል ብቻ ሳይሆን የጊዜ ጉዳይ ነው እንጂ ማንም ሰው ይሰጠዋል።
It's about chance. እሱ ያው
የማይሰጠው የለም። የአንድ ሰው ይፈጥናል፣ የአንድ ሰው ይቆያል እንጂ 6 ዓመትም ቆየ 10 ዓመትም ቆየ ይሰጣል።
ትንሽ የጀርመን ትንሽ የሚደብረው part ኡ የአንድ አመት ወረቀት ነው የሚሰጡ። ከዛ እያደስክ እያደስክ ነው የምትሄደው።
እሱ ያንተን እንትን ለማየት ነው፣ ያንተን እድገት ምንድን ነው እየተማረ ነው ይሄ ልጅ። በአንዴ ሁሉ ነገር ቢያንበሸብሹ ሰንፈ ነው ቁጭ የምትለው በቃ። ያንን
አይ ስልክ ከእንትን ጋር ሳነጻጽረው ነው፣ ከእንግሊዝ ጋር እንግሊዝ ደግሞ
የስራ ሀገር ስለሆነ እንግሊዝ ደግሞ ትዝም ስለማትላቸው ስራ ምናምን እንደፈለገ።
5 አመት ከነ እንትኑ ነው የሚሰጡ። ከነ ፓሱ።
ያ የሚሆነው ግን
ፈረንሳይ 10 አመት።
ህጋቸው ነው። አሁን ፈረንሳይም ዞር ብላ አታይም፣ ጣሊያንም ዞር ብሎ አያዩም፣ እንግሊዝም እንደዛው።
ጣሊያንም አምስት አመት ነው ያው።
እዚህ ግን በጣም እንትኖች ናቸው ህጋቸው። የስራ ሀገር ነው። ሁሉም control ያደርገዋል። እንዲህ ዝም ብለህ እንድተኛ አይፈልጉም፣ እንድትማር ነው፣ እንድትሰራ ነው። ስለዚህ schedule ኣቸውን የሚያወጡት በዛ ነው። አንዳንዴ በ3 ወር የሚመላልሱ አንተን ለማወቅ ነው፣ ምን እያረክ ነው ምናምን።
ሊቀሙህም እኮ ይችላሉ። አንድ አመት በትክክል ካልሰራችሁ ሊቀሟችሁ፣ ቁጭ ብለህ ከቆየ ይቀሙሃል። የአንድ አመቷ ልትነጠቅም ትችላለህ ነው። So ትንሽ ይከብዳል፣ ግን አሪፍ ነው። ተምራችሁ ሰርታችሁ ማግኘት ትችላላችሁ።
ቀጣይ ደግሞ እስቲ ከመኖሪያ ፍቃዱ በኋላ ያገኘኸው ነገር አለ? ጥቅሙ፣ ጥቅማ ጥቅም ምናምን።
ጥቅማ ጥቅም መንግስት አይረሳም። ከዛ በኋላ ሁሌ ፖስታ ይልክልሃል በየቀኑ፣ ተማር ምናምን፣ ምን ላይ ነህ ምናምን፣ ትንሽ ብር የሚሰጣችሁ የሚጨምርላችኋል በወር። ሌላ ደግሞ ስራ ለመስራት በፊት አሁን ወረቀት ሳይኖረኝ የምታደርገው apply ከስራ አሁን ከእንትን አገኘ ኮንትራት ሳገኝ ኮንትራቱን ይዘህ ለ Ausländerbehörde፣ አሁን ይሄ ለምንድን ነው የሚባለው በአማርኛ Ausländer?
በእንግሊዝኛ?
የውጭ ጉዳይ ሚኒስቴር ነው የሚባለው አይደለም ነው?
የውጭ ጉዳይ ሚኒስቴር የስደተኛ።
የስደተኛ። ኢትዮጵያ የለማ እንደዚህ አይነት ነገር። ስለዚህ ይከብዳል። ብቻ Ausländerbehörde ይሄ ከውጭ ለመጡ ሰዎች የሚያገለግል እንደ ትልቅ ቢሮ፣ እንደ ኢሚግሬሽን ቢሮ ማለት ነው። እዛ ሄደህ ወረቀት ሰጥተህ ነው እነሱ ከ15 ቀን በኋላ ወይ ሊሆን ይችላል ከ4 ሳምንት ወይ ከ3 ሳምንት በኋላ ማህተም መተውልህ ነው ድጋሚ ስራ የምትሰራው። እሱ takes time። አሁን ግን በቃ ወረቀት ሲኖርህ ካለቀ ኮንትራትን ትፈራረማለህ፣ ቀጥታ ትጀምራለህ። እሱ አሪፍ ነው። ያ በቃ ወረቀት አለህ የሚለው ራሱ አንድ ሰላም ነው።
ወረቀቱ ካልመጣላችሁ ሄዳችሁ ፍቃድ ከቀበሌ ፍቃድ አግኝታችሁ ነው ከዛ ላሰሪያችሁ ሄዳችሁ ሰጥታችሁት ፍቃዱን መስራት የምትችሉት። ወረቀቱ ሲመጣ ግን ወረቀቱ ላይ ራሱ ፍቃድ ስላለ እሱን በመስጠት ብቻ ኮንትራት ተፈራርማችሁ መስራት ትችላላችሁ። ያ ለየት ያደርገዋል። እና travel ለማድረግ ከፈለጋችሁ ቀስ በቀስ ያ ቤትም ቦታም ከአንድ ከተማ ለመቀየር ምናምን ብዙ ነገር ያቀልላችኋል።
Europe
እሱ ልዩነት አለው። አሁን የት ነው የምትኖረው? ምን እያረክ ነው?
አሁን የምኖረው Heim ውስጥ ነው። Heim ማለት መንግስት የሚሰጣችሁ ይሄ በጋራ ያለ ለአምስት ለምናምን ሰው ሙሉ ቤት ይሰጣችሁና አንድ ላይ ትኖራላችሁ ማለት ነው። Kitchen የጋራ፣ ሻወርም የጋራ ምናምን፣ laundry ያለው፣ ሁሉ ነገር ያለው ግቢ ሙሉ ቤት ይሰጧችኋል። እንደዚህ አይነት ቤት ተሰጥቶን ገጠር ነው እየኖርኩ ነው። እዛ እንግዲህ ትንሽ ገጠር ነው። አጠገባችን ኔቶ አለ፣ የኔቶ ጦር በ security ያችን አሪፍ ነው።
አውሮፕላን በየሰዓቱ ነው የሚያልፈው።
በየሰዓቱ የጦር አውሮፕላን እና የፑቲን በዛ ጋር የጀርመን በዚህ ጋር ብቻ ያልፋል። አሪፍ ነው። Security ው አሪፍ ነው። ትንሽ ይከብዳል ቦታ። አሁን አንድ ነገር የምላችሁ አሁን normally እኔ የማስበው የነበረው በቃ ወዲያው ከተማ ውስጥ ገብተህ life ን የምትጀምር ነው። እንደዛ የለም። አሁን እዚህ ትንሽ እሱ ላይ struggle አለ በጣም። ለምሳሌ እንደ እድል ሆኖ አንዳንዱ መሀል ስቱትጋርት ላይ የተመደበ ጓደኛ አለኝ። አሁን እንደኔ ደግሞ ከተማዋም normally ገጠር ነች። ከዛ ደግሞ ድጋሚ 16 ደቂቃ ሄዳችሁ normal በቃ እልም ያለ ገጠር ነው፣ border ዳር ምናምን በሉት። እና አንዳንዴ 19 ሰዓት ላይ ባስ ያቆማል። ቅዳሜና እሁድ ባስ የለም። ማታ ስትገቡ የሆነ Multibus የሚባል አለ፣ በነፃ በትኬት ካላችሁ የሚወስዳችሁ፣ ካልሆነ እሱም አንድ ሰዓት 2 ሰዓት በፊት ቀድማችሁ መደወል ስላለባችሁ ትንሽ ችግር ነው። ማታ ተሰቃይታችሁ ነው ቤት የምትገቡት። ያ እሱ ትንሽ challenge አለው። የምኖረው እንደዚህ አይነት ቦታ ነው።
ቦታው አልተመቸም።
አዋጡልኝ መኪና ገዛና እንግዲህ ደግፉኝ፣ ቆሰቁሰዋለሁ እኔ።
ቦታው አልተመቸም? ቦታው አልተመቸም።
ቦታው ትንሽ ያስቸግራል። ግን አንድ ትምህርት ብቻ ከተማርኩ ችግር የለውም። ለምን አንድ ትምህርት የተማርክ እዛ ለመሄድ አይቸግርህም። ብስክሌት አለኝ፣ scooter መግዛት ትችላላችሁ። በዛ በዛ መሸፈን ትችላላችሁ።
ጀርመን ሀገር የታዘብከው ነገር አለ? ምን ታዘብክ ጀርመን ሀገር ውስጥ?
የታዘብኩት ነገር፣ መጀመሪያ የታዘብኩት ነገር እንትን ነው። አንደኛ ይሄ zebra light ላይ አላ light የሌለው zebra መንገድ ላይ እኔ አሁን ኢትዮጵያ የለመድኩት ዝም ብሎ መሻገር ሳይሆን መኪና እየመጣ ከሆነ ትቆማለህ ስለማያሳልፍህ ማለት ነው።
ኢትዮጵያ ተጋፍተህ ነው የምታልፈው።
ኢትዮጵያ ያሳልፍ ተጋፍተህ ወይ የቀደመ ነው።
የቀደመ ነው።
እዚህ እኔ ቆማለሁ እንዲያልፉ እየፈጠኑ ስለሚመጡ ቆሞ ጭቅጭቅ ነው። በቃ እለፍ ይሉኛል። ኧረ እለፍ እዛው ያሽኮረሙማል። አሁን እስክለምደው እሱ ነበር እኔ ያስቸገረኝ። ሁለተኛ ደግሞ ሰዓት ላይ strict ናቸው። ሰዓት ላይ አይሰሙም። አሁን በሰዓት ቀልድ የለም።
በሰዓት ቀልድ የለም።
አሁን 4 ሰዓት ተቀጥራችሁ እኔ አሁን አንዴ train አርፍዶ 4:30 ብደርስ ነገና ምናምን ያለችኝ በስንት መከራ ነው ደውዬ ዋናው የኔን ጉዳይ ያዘችው ጋር ደውዬ ምናምን ነው እሺ ና ግባ ብላ ያስገባችኝ እንጂ 10 ደቂቃም 1 ደቂቃም ካረፈዳችሁ ትንሽ ይለወጣሉ። በዛው በሰዓታችሁ መገኘት አለባችሁ።
ያ ማለት እኮ በቀን አንድ ሰው አይደለም የሚያስተናግዱት። ከአንተን ከጨረሱ በኋላ ሌላ ሰው already ከ10:30 የሚገባ ሰው አለ ወይ 10 ከ20፣ የአንተ 10 ደቂቃ ከፈጀ በየ10 ደቂቃው ሌላም ሰው ያስገባሉ። ስለዚህ የአንተ ቦታ ካመለጠ የሌላ ሰው ነው የራሱ ሰዓት የሚጠቀመው። ለዛ ያስተናግዱ ነው።
እና እኔ ደግሞ ጀርመን ሲባል የሚመስለኝ የነበረው በቃ አብዛኛው በቃ ጀርመን የሚበዛ ምናምን፣ ግን እዚህ ጀርመን ላይ ያለው 195 የሁሉም ሀገር ሰው እዚህ እንዳለ ነው የተረዳሁት። ብዙ አይነት ዜጋ ነው የምታዩት። እንደውም እኔ እስካሁን ብዙ ጀርመንም ላታይ ትችላለህ። አንዳንድ ከተማ ጀርመን እንደ እንትን ነው አይደል? እንደ ቢንጎ ያና እሱ የሁሉም ሀገር ነው። ይሄ በጣም ኢትዮጵያ ላይ የምታዩት ኢትዮጵያዊ ሆነን ነው። እንደውም እቺን ፖለቲካዋ ትቅር የምንጋጨው አንድ አይነት ሆነን ነው። እዚህ ግን የሁላ ሰው አለ፣ ያው ግጭት የለም። እሱ ገርሞኛል።
እዚህ ያለው አበሻ እና ጀርመኖች አቀባበላቸው እንዴት ነው በአንተ እይታ? ቆይ እዚህ ያሉት አበሾች እና ጀርመኖች እንዴት ነው አቀባበላቸው አሁን በአንተ እይታ ውስጥ?
ከጀርመኖች ከጀመርክ እኔ መጀመሪያ ጀርመን የተቀበለኝ አሻራ ሰጥ ምናምን አለ ቦኩም ነበር እና እሱ ሰውዬ በጣም ምርጥ ነው። እኔ ወረቀትም የተሰጠኝ ነው የመሰለኝ መጀመሪያ welcome ምናምን ብሎ ጭራሽ እንደዚህ ኢትዮጵያዊ ምናምን መሆኔን ሳቅ ታሪካችንም ምናምን አፈራረምህ የሆነ ምንድን ነው ያለኝ look like an art ምናምን አለኝ። ጭራሽ እንዴ welcome ምናምን ታሪካቸው የሚገርም ነው ምናምን ይላታል። አብራ እሷ አጠገብ ያለችው እሷ ላይ እየጮህባት አንተ ላይ አይደለም እሷ ላይ ነው እሺ የእነሱ ታሪክ የሚገርም ነው ምናምን ብሎ በቃ ይቅና ምናምን እንደዚህ ስራ ስራ ቆጥብ ምናምን እንደዛ መክሮ እኔ በቃ ወረቀት ሊሰጠኝ ነው እንደ ስወጣ ነው ያልኩት። አቀባበሉ ሰውየው አሪፍ ነበረ። በመጀመሪያ በአሪፍ አቀባበል የተቀበሉ።
አብዛኞቹ እንደዚህ ናቸው። እዚህ ሰው ይረዳሉ። ጸባያቸው እንደዛ ነው።
ጸባያቸው እንደዛ ነው። ያ እዚህ ትንሽ እነሱ ያው ሃይማኖት ላይ ምናምን በራሳቸው ስለሆነ እኔ እዛ ውስጥ መግባት አልፈልግም ሰውኛ በጣም ምርጥ ሰዎች ናቸው።
እንጂ በሰውኛ እንደዚህ በጣም ይረዳሉ። በጣም
ያ እንደ ማንኛውም ሀገር ደግሞ ሰው ክፉ አለ፣ መጥፎ አለ፣ ደግ አለ። ያው ገገማም ሊያጋጥማችሁ ይችላል፣ ግን አሪፎች ናቸው። ከሞላ ጎደል አሪፍ፣ በጣም ጸባያቸው ደስ ይላል።
አበሻስ?
አበሻ my brothers ይላል። አበሻ እኔ መጀመሪያ በቃ ዝም ብሎ ለምዶብኝ እንዲህ ባየ መሰላም መባል ሰላም ነው ምናምን እንዲህ ማለት በጣም አብዝቼ ነበር የሆነ ሰዓት ላይ።
አዲስ እንደሆንክ ይታወቅብሃል። እንደዛ ከሆነ።
Yeah፣ እኔ እንዲህ ያፈጡብሃል። አንዳንዱ ያፈጣል እንደዚህ። አሁን እኔ አይገባኝም። አሁን የአበሻው እኔ ሱማሌ ነው መስላቸው በብዛት። እንደውም እኔ ከኢትዮጵያ ይልቅ ሱማሌ ነው እስካሁን እየተዋወቅኩም ያለው። እየመጡ ሰላም ይሉኝ ያዝጉኛል። ሱማሌኛ ነው የሚያወሩኝ።
ሱማሌ ነው።
ሱማሌ ነህ አንተ ምናምን ይለኛል። እንግሊዘኛ አወራኝና አንዱ አንተ ሱማሌኛ ካወራህ የትኛውም ሱማሌ አንተን አይከራከርህም፣ ሱማሌ 100% ሱማሌ ነህ አለኝ። አንዱማ በቃ አለቅ ብሎኝ ሱማሌ you are ሱማሌ ይለኛል። እንጂ አበሻ ደግሞ ያየሁት እንዲያፈጥብሃል። ከዛ ሰላም ምናምን ስትለው እሱ ዝም ብሎ ነው የሚሄደው። ወይ ሰላም አይልህ ወይ ምናምን። እኔ የሆነ ሰዓት ላይ በቃ ተወኩ። እኔም የለመድኩት ሰላም አለመባባል ማለት ነው። በቃ እንደዚህ ሲያፈጥብኝ ወይ አንገቴን ደፍቼ እሄዳለሁ እንጂ ሰላም አልልም። አሁን የሆነ ሰዓት ላይ ያገረጧል። አንተ ለምዶብህ ሰላም ስትለው እሱ እንደዚሁ እያየ ሲሄድ ግራ ነው የሚያጋባ። ሌላ ደግሞ
ሰላም አልኩት ማለት ነው።
ሌላ የማውቀው አበሾች አሉ እዚህ ምናምን የተግባባሁት። ሌላው አበሾቹ አሪፍ ናቸው። ሁሉም ያው ለመርዳት ይሞክራል። ይሄን ነገር አዲስ እነሱ ያለፉበትን ስለሆነ እኔ ያንን ነገር እንዳላሳልፍ እነሱ ያጠፉትን ጥፋት ለእኔ እንዳላጠፋ ይነግሩኛል። በዛ በዛ አበሾቹ ያው የማውቃቸው አበሾች thank you በጣም በዚህ አጋጣሚ።
የመጨረሻ ማጠቃለያ ጥያቄ ትንሽ ያው ያው ከኢትዮጵያና ከጀርመን የቱ ይሻላል? ለምሳሌ በየትኛውም situation ከኢትዮጵያና ከጀርመን ያው የቱ ይሻላል? ማወዳደርም አያስፈልግም፣ ግን ራስን የምታውቀው እንግዲህ ሀገር ነው።
ስለ እኔ አሁን ለምን ሀገሬም ስለሆነ እኮ ሀገር ማለት
የራስን አስተያየት ነው። የሚከዳ አለ፣ የማይከዳ አለ።
መክዳት እኮ አይደለም፣ እውነታውን ነው የምናገረው።
እዚህ ሀገር አሁን ጀርመኖች መተህ ብጠይቃቸው መቼም ቢሆን የሌላ ሀገር እንትን አይሉም፣ የራሳቸውን ሀገር ነው እንትን የሚሉት። ሀበሻ ግን አሉ።
እንዴ እሱማ ማን እንደ ሀገር ይባላል እኮ። ለብር ቢኖርህ፣ ገንዘብ ቢኖርህ፣ የስራ የሀገርህ የአሁን የጦርነቱ የምን የሰላሙ ጉዳይ ቢስተካከል ሀገርን የመሰለ ነገር የለም። እንደ ሀገር የመሰለ
በምንም reason ደግሞ መውጣት የማይፈልጉ አሉ። የፈለገ ለምን እንደዚህ መሬቱ ተከፈለ ለምን አይባልም።
እሱ መብቱ ነው።
የማይወጡ የሁሉም እኮ አይደለም እኮ የሁሉንም መቼም በቃ state እኮ ነው የምልህ።
እሱ እኔ ደግሞ እወጣለሁ። እኔ ደግሞ
አሁን የሌሎቹ ደግሞ አሉ ነው የምልህ። አሁን ይሄ ጦርነት ብር አጣው ቸገረኝ ብለው ምክንያት የማያቀርቡ አሉ። የፈለገ ብቸገርም ኢትዮጵያ ሀገሬ ሀገሬ ነው በቃ የሚልም አለ። ከሀገሬ መውጣት አልፈልግም።
እኔ ደግሞ በዘር አሁን በዘረኝነት ምናምን የመጣ ችግር ውስጥ ከመሞት አስሬ ነው የምወጣው ወደ ውጭ ሀገር። እና አሁን እስካለው ነገር ካለው በ structure አንፃር አይወዳደሩም። ጀርመን ይሻላል structure። ቢያንስ እዚህ በሰዓት ነው የሚከፈልህ። ለራስህ ኑሮ ይበቃሃል። በቃ ገብቶሃል። ለማዘርህ ምናምን ደግፈህ ይበቃሃል። ይሄን ያህል ለሁሉም እንደዚህ ለሚጠይቅ ሁላ ሰጥቶ እንደዛ አይበቃህም። አንተም እዚህ ጎዳና ነው የምትወጣው። ግን በዚህ በዚህ አንፃር ገብቶሃል።
ይሄ እኮ ግን ያ
እዚህ ቤት ተከራይተህ የራስን ኑሮ መስርተህ በቃ አሪፍ በቃ አለ። ኢትዮጵያ ላይ የማታገኘውን ነገር እዚህ ታገኛለህ። እዛ ኢትዮጵያ ግን ሲመጣ ከሰላምህን ሰላም አጥተሃል፣ ከገንዘብ ገንዘብ የለህም፣ ከብዙ ነገር ገብቶሃል። አንዳንዴ ግራ ነው የሚያጋባኝ እኔ ምን እንደሆነ እኛ ለምን እንደሆነ እንደዚህ የምንሆነው።
እኮ አሁን ይሄ እኛ life ላይ የኢትዮጵያ በአጠቃላይ አፍሪካ ላይ እንደዚህ አይነት ነገር challenge ኦች የበዙብን፣ challenge ኦቹ ባይበዙ ኖሮ አሁን challenge ኡን አልፈን
እኛ ገነት ልንገባ ነው challenge።
አይደለ። አሁን ሌላ ሀገር ብትሄድ ቻይና ሀገር ቢሞቱ እንደዚህ እንደኛ እንደ ኢትዮጵያ አይሰደዱም። ሀገራቸውን በፊት ጫማ በልተዋል ይባላል። ግን እነሱ ግን ሰርተው ሰርተው የት ነው የደረሰው?
ምን ጫማ ሁሉንም ነው ይበሉት እነሱ። ማንም ሰው እንዳይራብ ከአህያ ከሁሉንም ይበላሉ።
ተርበው ነው እኮ ያልኩህ። ተርበው በዛ ሰዓት አሁን በጣም የችግርን ጥግ ለማሳየት ነው። በቃ ተቸግረው በልተዋል ነው። ግን በሆነ ሰዓት ላይ የ70 የ80 ዓመት እድሜ እንትን ያላቸው ታሪክ እንደዚህ ያደጉት። እኛም አሁን እንደዛ ብንለወጥ ኖሮ ኢትዮጵያ እንደዚህ አይሰደድም ነበር። አሁን ሁሉ ነገር ቢመቻች፣ ስራ ቢኖር፣ ሁሉ ነገር ችግሮቹ ቢቀርፉ፣ አሁን ችግሩን ግን የምቀርፈው ራስህ ነው፣ ሌላ ማንም ሊቀርፍልህ አይችልም። ግን ኢትዮጵያ ውስጥ አፍሪካ ላይ በአጠቃላይ የተሰራው mentality ወደ ውጭና ወደ ውጭ ነው focus።
አፍሪካ ላይ ችግር አለ። ሁሉም
ለራስህ አትሰራም፣ ለሰው ግን ለሌላ ሀገር ሄደህ እንትን ትላለህ።
መሪውም አጭበርባሪ ነው። አፍሪካ ላይ ከ53 ሀገሩ ወደ ስታቲክሱን ብታየው በአመት የሚላከው ወደ ስዊዘርላንድ ማለት ነው። የስዊዘርላንድ ኢኮኖሚ የሚያንቀሳቅሰው የአፍሪካ ገንዘብ ነው በአመት ገብቷል።
ያ
በ banking ሁሉም እየሰረቀ እዛ ነው የሚልከው ገብቷል። አሁን አንድ ሀገርን እንደ መሪ ደግሞ አንድ ሀገርን የሚመራው አካል ነው ገብቷል። ሀገርን ሀገር የሚያስብለው ህዝቡን መምራት የሚችለው እሱ ነው። የሁሉም የአፍሪካ ሀገር መሪ እኔን ደግሞ እየሰማ ያሉት እዚህ ስመጣ ከሁሉም ጋር ተገናኝቻለሁ። ጋና፣ አንጎላ ምና ሁሉም የሚነግሩ ነገር አንድ አይነት ነገር ነው።
ፕሬዚዳንቶቹን ያገኛቸው
እንዴ መንታ ነው ይመስሉት። የሚመራ መሪ መንታ ነው ይመስልህ። እኛ ጋርም እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ አንድ አይነት ነው። ሁሉም ያው ነው።
እኮ ይሄ የራሳችን የ mentality ችግር ነው።
እና
ሀገርን ሁሉንም እኮ የመሪም ችግር የአንተም ችግር እኮ ነው።
የመሪዎቻችን ነው ችግሩ። ያ
አንተ መቀየር ትችላለህ እኮ። አንድ የሆነ ፓርቲ እንዲኖረው ይገባል።
እንዴት ነው እኔ አሁን
አንተ የሆነ ነገር አንተ በራስህ ቦታ የራስህ አስተዋጽኦ
በቃ ፓርቲ አሁን እንመሰርታለን ስሙን
ፓርቲ እኮ አይደለም ያልኩህ፣ የራስህ አስተዋጽኦ ይኖርሃል። በአንድ ሀገር ላይ አንተ በአንድ ሰፈር ውስጥ የራስህ አስተዋጽኦ ይኖርሃል። እየሰፋ ሲሄድ ደግሞ
እኔ አሁን በቲክቶክ ምናምን የዘረኝነትን ምናምን ይሄ እንደዚህ የሚያወግዝ ነገር አለ፣ አንድነትን የሚሰበስብ ነገር ባወራ ደስ ይለኛል። ግን አንዳንዴ ሰው response ኡ አንዳንድ አሪፍ ብዙ response አሪፍ ታገኛለህ። አንዳንድ ደግሞ ሰርቦ እልህ ጭራሽ የሚያስወጣህ አለ ከመስመር፣ እሱ እሱ አለ እንጂ አሁን ለአንድ ሀገር ምንም ጥያቄ የለውም። ሰው አንድ ከሆነ ገብቷል። አንድ መንግስት ቢያስቸግር ራሱ ታወርደዋለህ። አሁን እንደዚህ 15 ሆነህ እንዴት ነው የምታወርደው? እዚህ ጋር 15ቱን ለብቻ ይገርፋል፣ 15ቱን ለብቻ ይገርፋል። እዚህ ጋር አለቀ ገብቷል። ሁሌ እንደተጫወተባቸው ነው። እና ይህን ይመስላል። ያው
በአጠቃላይ የነበረን ጥያቄ ይሄ ይመስላል እና congra በሉት፣ congra፣
Congra በሉኝ። እንግዲህ አግኝቻለሁ፣ ተቀብያለሁ። Thank you።
congratulation። በአንድ አመት ውስጥ ወረቀት ፈጣን ነው። ከስንት አንድ ነው በብዛት እንደዚህ የሚያገኙት። በብዛት አይሰጥም፣ ግን ያው እድለኛ ጸሎት ጸንቷል ማለት ነው።
ፈጣሪ ረድቶኛል። ፈጣሪ ይመስገን።
እንትን ገብተህ ነበር ስለት
የእናቴ ጸሎት ስለት ስመጣ እኔ ለመንገዱ ነው የተሳልኩት።
ዋናው ከባድ መንገድ ስታልፍ መንገዱ ነው ትዝ የሚል እንጂ።
ከዛ በኋላ ነው ወረቀት ምናምን የሚታይሽ ሁሉም።
ያ መንገዱን ሳታልፍ
የሰው ልጅ ፍላጎት አያልቅም።
ታዲያ አንድ አንድ step ሳታልፍ እንዴት ያኛውን ታያለህ?
ይህን ይመስል ነበር ጥያቄያችን። እንግዲህ ያው በ YouTube ቻናሉ ያሳለፋቸውን ጊዜያቶች በአጠቃላይ አሁን ነግሯቸዋል። 6 ወር ሙሉ። ከዚህ በኋላ እቅድ ምንድን ነው?
ከዚህ በኋላ እቅዴ አሁን ጀርመንኛ ኮርስ ልጀምር ነው እና እየሰራውም አናለ ደግሞ አሁን ከዚህ በኋላ YouTube ላይ ደግሞ አለ vlog ኦች አስቤያለሁ።
YouTube ስለ YouTube።
አሁን የስቴዲየም፣ እኔ ኳስ ነው የምወደው። የስቴዲየም vlog ኦች አሁን በትክክል እንጀምራለን። አሁን ኳሱም ሊጀምር ነው። ስቴዲየም normal ባዶውንም normal ደግሞ ኳስ እየገባንም እያየን አሳያችኋለሁ። የምግብ ደግሞ የ cultural food አሉ፣ የጓደኞቼንም የተለያዩ ሀገሮችን ምግብ እየቀረጽን እንግዲህ cultural food እና ደግሞ travel እያደረግን ለየት ለየት ያሉ ነገሮችን፣ አሁን ሀገራችን ላይ የሌለ ብዙ ሀገር ላይም ለየት ያለ ነገሮችን እስቲ እየቀረጽኩ አሳያችኋለሁ። Keep it locked in ስ ነው የሚባለው።